እግዚአብሔር ያክብርልን። እስከ መጨረሻው እግዚአብሔር ያጽናችሁ። ባጭሩ ይህ ጋብቻ ለሶስት ነገሮች ያስፈልጋል። አንደኛው ለመብዛት እንዲበዝቶ ለመሰባሰብ ነው። ጋብቻ ማለት ተጋብኡ፣ ተሰበሰቡ፣ መሰብሰብ ነው። ስለዚህ ዛሬ ወንድማችን እህታችን ሀሳባችሁንም ኑሯችሁንም ሰብሰብ አድርጋችሁ በአንድ እንድትኖሩ የተዘጋጀ ነው ማለት ነው። ሁለተኛው ደግሞ ለመረዳዳት ነው። ከዛሬ ጀምራችሁ በይበልጥ እየተጋገዛችሁ መኖር ነው ማለት ነው። ሶስተኛው ደግሞ ራሳችሁን ጠብቃችሁ እንደዚህ ደግሞ እናንተ ወልዳችሁ ዘር አፍርታችሁ በዚህ መልኩ ህዝቡ ሀገራችሁንም ራሳችሁንም እንድትመሩ ነውና እንግዲህ ፍቅራችሁን እግዚአብሔር ያጽናላችሁ። ሌላኛው ያው በቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምራችሁ ስታነቡት 50-50% ወይም 50-50 ዛሬ ስልጣን አላችሁ። እሺ፣ አንቺ በሱ ማዘዝ ትችላለሽ በሙሉ አካላቱ፣ አንተም ደግሞ በሱ አካላት ማዘዝ ትችላለህ። በራስህ ማዘዝ አትችልም። ዛሬ እንግዲህ ሙሉ ስልጣን የተሰጠበት ቀን ነውና ዛሬ በሰላም እንግዲህ አንቺ በእሱ አዘሽ እሱም በአንቺ አዞ እንዲኖር የእግዚአብሔር ፈቃድ ይሁንልን። ለዚህ ያልበቃችሁትን እግዚአብሔር ያብቃችሁ። ወስብሐት ለእግዚአብሔር። ይቆየን።
በጣም ነው የማመሰግነው ሁላችን።